አንዳንድ ጊዜ ውሃ ስለቀነስ አይታጠብም። ቀነስ ውሃ ትንሽ ስለሆነ አይታጠብም ነበረ። ውሃ እንዴት ይታጠባል?
ወስነን አንዴ ፎስቶ የገዛን ቀን ልብስ እናጥባለን፣ ካለበለዛ ደግሞ በቃ እንተዋለን፣ ልብሱን አናጥባውም።
ይህንን መሰል የውሃ እጦት እውነታ የጅጅጋ ከተማ ቀበሌ 11 ነዋሪዎች ከጥቂት ወራት በፊት በዕለት ተዕለት ሕይወታቸው ውስጥ የሚገጥማቸው ትልቁ ፈተና ነበር። በተለይም ከተማዋ በሀገራችን በፍጥነት እያደጉ ከሚገኙ ከተሞች አንዷ ብትሆንም እድገቷንና የሕዝብ ብዛቷን ታሳቢ ያላደረገ የመጠጥ ውሃ አቅርቦት መያዟ ለዓመታት ነዋሪዎቿን በብዙ ፈትኖባታል።
ብዙ ጊዜ አይገኝም እዚህ ሰፈር። ወደ ቶጋ አንዳንዴ ይኖራል። ከዛ እሱን 7 ብርና በጋሪ አንዳንዴ እናመጣው ነበር ፈልገን ማለት ነው። እሱ ራሱ ለሚያውቁ ደንበኛ ነው የሚሰጡት፣ ለእኛ ብዙ አይሰጡንም ነበር። አብዛኛ እኛ ብዮሌ ነበረ የምንገዛው።
ለምግብ ብቻ ወይ ለመጠጥ ብቻ ይበቃል ነበር። ግን ለመታጠቢያ እቃ ያስቀምጣልና ሁለተኛ ቀን ወይ ሶስተኛ ቀን ይታጠባል ነበር። አንዳንድ ጊዜ ችግሩ ምንድነው? ውሃ ስለ ውሃ ነው።
ጅጅጋ ከተማ የሶማሌ ክልል ዋና ከተማ ነች። ታሪከኛና ብዙ ዘመን ያሳለፈች ከተማ ነች። ትልቅ ከተማ ነች። የውሃ ሴክተሩን ስናየው በጅጅጋ ከተማ ከ1974 በፊት ህብረተሰቡ ይጠቀም የነበረው የባህላዊ ጉድጓድ ነው። የተለያዩ በከተማ ዳር ባህላዊ ጉድጓዶችን በመቆፈር ያንን ነበረ ሲጠቀም የነበረው ህብረተሰቡ። በ1974 ለመጀመሪያ ጊዜ ለከተማዋ ከጀርመን በተገኘ ፈንድ በጀርመን መንግስት የመጠጥ ውሃ ፕሮጀክት ተሰርቷል።
የህዝብ ብዛቱ የሚገመተው በዛን ጊዜ ጥናት የተደረገው 25 ሺህ ሰው ነበረ። ስለዚህ ከዛ በኋላ ደግሞ እያደገች እያደገች ስትመጣ ሌላ ትልቅ ፕሮጀክት አልነበረም፣ ግን ተጨማሪ ጉድጓዶች እየተቆፈሩ በዛው አካባቢው direct የሚሰጥ ጉድጓዶች ነበሩ። አሁን እነዛ ጉድጓዶች በድምሩ 36 አካባቢ ደርሷል። ከተማ ውስጥ የተሰሩ በዚህ ወንዙ ዳርቻ ቅርብ የሆኑ፣ ለምን ጅግጅጋ ሲቆፈርም ከ70 ሜትር አይበልጥም፣ shallow ነው እና በዛ መሰረት እስከ 36 ደርሷል።
ጅጅጋ ባለፉት ዓመታት ይህንን መሰል በውሃው ዘርፍ የተለያዩ ጥልቅ ጉድጓዶችን በመቆፈር ወደ ስራ ብታስገባም አሁንም ግን ፍላጎትን ከአቅርቦት ጋር አጣጥሞ በመሄድ በኩል እዚህ ግባ የሚባል ውጤት ያመጣ አልነበረም። ታዲያ ይህንን ችግር ለመፍታት ከተማዋ በተለያዩ ጊዜያት ተሰርተው የተጠናቀቁ ሁለት ፕሮጀክቶችን አሁን ላይ ወደ ስራ አስገብታለች።
የከተማዋን ውሃ አቅርቦት ለማሻሻል ጅጅጋ phase 1 የሚባል ፕሮጀክት በ2015 ለመጀመሪያ ጊዜ ተሰራ። እሱ ፕሮጀክት ያው የታቀደው 10,000 ሜትር ኪዩብ በቀን ለከተማዋ ለማድረስ ነው። በ2015 አልቆ ወደ አገልግሎት ገባ። ከዛ በኋላ ከተማዋ በጣም በፍጥነት እያደገች መጣች። ስለዚህ የውሃ ፍላጎቱና የውሃ አቅርቦቱ አልተመጣጠነም።
Phase 1 ፕሮጀክት 10,000 ሜትር ኪዩብ በቀን ጉድጓዶቹም ተጨምሮ ማለት ነው 10,000 ሜትር ኪዩብ በቀን ያገኘ ነበር ማለት ነው ጅጅጋ ከተማ። ስለዚህ ይሄ ደግሞ ወደ population ኑ እድገትና percentage ሲቀየር 25% በታች ነው። ስለዚህ በጣም አስቸኳይ ስለነበረ ጅጅጋ phase 2 ፕሮጀክት ጥናት ተደርጎ በፍጥነት እንዲሰራ ወደዛ ተገባ። ለምን ጅጅጋ ላይ ያለው wellfield በጣም shallow ከመሆኑም በተጨማሪ recharge ኡ እና እንትኑ ይቀንሳል። በየጊዜው ውሃው እየቀነሰ እየቀነሰ ይሄዳል። ስለዚህ ወደ ፋፈን wellfield ተጠንቶ ጅጅጋ phase 2 የሚባለው ፕሮጀክት በ2021 እንደ አውሮፓውያን አቆጣጠር ተጀመረ።
Ground water ኡ ከጉድጓዶች ነው። ከጅጅጋ 35 ኪሎ ሜትር ይገኛሉ ጉድጓዶቹ የተቆፈሩት። ፋፈን wellfield ይባላል። የውሃ potential ቦታ ነው። ውሃ በደንብ ያለው ቦታ ነው። ጥናት ተደርጎ ከዛ ለከተማዋ እንዲጎተት ውሃ ዲዛይን ተደርጎ ነው የተሰራው። ወደ 10 ጉድጓድ ተቆፍሯል ፋፈን ላይ። ከ10ሩ አሁን ስምንቱ አገልግሎት እየሰጠ ነው ያለው። ሌሎቹ ሁለት ጉድጓድ ደግሞ እንደ backup እንጠቀማቸዋለን። ሌላ ሁለት ጉድጓድ ደግሞ አለ አዲስ እንደገና የተቆፈረ። እነዚህ አራት ጉድጓዶች እንደ backup፣ አንዱ ጉድጓድ ከቆመ ያኛው ጉድጓድ አስነስተን ወደ ስራ እንዲገባ የውሃው production ከ10 ሺህ ወደ ታች እንዳይወርድ አስተማማኝ እንዲሆን አራት ጉድጓድ ተቆፍሮ ተዘጋጅቶ ቆሟል።
በተጨማሪ ከተማ ውስጥ 36 ኪሎ ሜትር distribution ተሰርቷል። እነዚህ distribution የተሰሩት ከበፊቱ አሁን ምንድነው ሙሉ ከተማው የራሷ በ master plan የተቀመጠ ሙሉ distribution የላትም። ምክንያቱም ያኔ ከጀርመን ጊዜ ጀምሮ እያደገች ከጉድጓዶች ሲቆፈር የሆነ መስመር እያገናኘ ከዛ በኋላ phase two መጣ። Phase two ደግሞ በዚህ በሰንት ከተማ መሀልና የተወሰነ ቦታዎች ብቻ ነው የሚደርሰው። እኛ ደግሞ ስናመጣው distribution ኑ ለማገናኘት በጣም ከባድ ሆነ እና ትልቅ ብር ይፈልጋል። ስለዚህ እኛ ያደረግነው የነበረውን system በዚህ በኩል አገናኘነው ማለት ነው። ስለዚህ 36ቱ ኪሎ ሜትር እነዚህን system ጋር ለማገናኘትና ተጨማሪ ራቅ ራቅ ያሉ ሰፈሮች ጋር ምንም የሌላቸው ጋር ውሃው እንዲደርስና ተጠቃሚ እንዲሆኑ ለማድረግ ተጠንቶ እነሱም በአስቸኳይ ነው የተሰራው።
አሁን ግን ማሻአላ አልሐምዱሊላህ ውሃ ፋፈን እስከመጣ ድረስ ማሻአላ ነው። ውሃ በደንብ ይመጣል። እኛ ሰፈር እዚህ እንዳለ ወይም እዚህ 11 ቀበሌ አሁን በጣም በጣም ሀይል ደቅመናል። ውሃ ማሻአላ አልሐምዱሊላህ።
ኧረ አሁን ውሃ ከመጣ freedom ሰጥቶናል። እንደፈለግ እናጥባለን፣ ሳንጨነቅ እንታጠባለን። ሁሉ ነገር ዛሬ ውሃ የለም ብለን አንጨነቅም። እቃም ስናጥብ ሆነ ልብሱም ስናጥብ ሆነ ምንም አንጨነቅም።
አሁን በርከው አሁን ሙሉ ነው እንዳለ እንትን ሞላ። በቃ በአንድ ቀን ይሞላል። አሁን ማሻአላ። በፊት ደግሞ በርካው ስንት ቦቴ፣ ሁለት ቦቴ እንኳን አይበቃም ነበር። ቦቴ ደግሞ 4000፣ 3000፣ 5000 ሁሉም እንደዛ ነበረ። አልሐምዱሊላህ ወላሂ የውሃ ፋፈን ስታገኝ ማሻአላ ነው።
ታዲያ እነ ሀጂ መሐመድን ይህንን መሰል ደስታ ውስጥ የከተተው አዲሱ የመጠጥ ውሃ ፕሮጀክትም ሆነ ከተማዋ በእነዚህ ሁሉ ዓመታት ወደ ተግባር ያስገባቻቸው እነዚህ የውሃ ግንባታዎች አሁን ላይ የጅጅጋ የመጠጥ ውሃ ሽፋንን 50% ቢያደርሰውም ከተማዋ እንዲኖራት ከሚጠበቀው የውሃ ሽፋንና የከተማ መጠጥ ውሃ ስታንዳርድ አንጻር ግን ከተመለከትነው ገና ብዙ ይቀራል።
ጅጅጋ phase 1 እንደገና ደግሞ በአካባቢው የተቆፈሩ ጉድጓዶች አንድ ላይ ተደምሮ ወደ 10 ሺህ ሜትር ኪዩብ ነበረ ከተማ እያገኘች የነበረው። ያ ማለት 25% ማለት ነው ከፍላጎት አንጻር። ይሄ ፕሮጀክት ታቅዶ ወደ ስራ ሲገባ 10 ሺህ ሜትር ኪዩብ በቀን ተጨማሪ ውሃ እንዲያቀርብ ታቅዶ ነው። ያ ማለት ይሄ 10 ሺህ እንደገና ከበፊቶቹ 10 ሺህ ሜትር ኪዩብ አንድ ላይ 20 ሺህ ሜትር ኪዩብ ይሆናል ማለት ነው። ከተማ የሚያስፈልጋት 40 ሺህ ሜትር ኪዩብ ነው። ያ ማለት በግማሽ የፕሮጀክት አልቆ ወደ አገልግሎት ሲገባ በግማሽ የውሃውን ፍላጎት cover ያደርጋል ተብሎ ነው የታቀደው እና አሁንም ፕሮጀክቱ አልቆ ወደ ስራ ገብቷል። ፕሮጀክቱ አገልግሎት እየሰጠ ነው የሚገኘው። አሁን በከተማዋ በቀን 20 ሺህ ሜትር ኪዩብ እያገኘች ነው። ግን ከተማዋ የሚያስፈልጋት 40 ሺህ ሜትር ኪዩብ ነው። ስለዚህ ቀሪ 20 ሺህ ሜትር ኪዩብ ለከተማዋ ያስፈልጋታል ማለት ነው።
እንግዲህ የውሃ አጠቃቀም ከኢኮኖሚ እድገት ጋር ይያያዛል። ከሰው ኑሮ ለውጥ ጋር ይያያዛል። ኑሮው በተሻሻለ ቁጥር የተሻለ ወይንም በርከት ያለ ውሃ ይጠቀማል። ለምሳሌ በፊት በሳምንት ሶስት የሚታጠበው በየቀኑ መታጠብ ሊመጣ ይችላል። የልብስ ማጠቡ በተመሳሳይ መልኩ። ስለዚህ የውሃ እንትኑ ድሮ pit latrine ወይም ደረቅ ሽንት ቤት የሚጠቀመው ወደ flush ይቀይራል። እነኚህ ሁሉ የውሃ አጠቃቀምን የውሃ ፍጆታን ይቀይራል ማለት ነው። በዛ ልክ ነው እየሄደ ያለው። በፊት የነበረው በየጊዜው እየተሻሻለ መጣበት። ይሄ ማለት የኛ ሀገር ኢኮኖሚ ባደገ ቁጥር ወይንም የኛ living standard ኡ የኛ ሰው የኑሮ ዘይቤው በተሻለ መልክ ወደ ተሻለ እየተቀየረ ሲመጣ የውሃ ፍጆታውንም በዛው ልክ ይጨምራል። ይሄ የሚታይ ነው፣ በግልጽ የሚታይ ነው። ምንም ሌላ ሳይንስ አያስፈልግም።
የውሃና ኤነርጂ ሚኒስቴር ታዲያ ይህንን በየጊዜው እያደገ የመጣውን የከተሞች ነዋሪ ቁጥርና የመዘመን ሂደት ታሳቢ ያደረገ የከተማ የመጠጥ ውሃ ስታንዳርድ አሁን ላይ አዘጋጅቶ ወደ ስራ አስገብቷል። ስታንዳርዱ በየጊዜው እየተሻሻለ የመጣና እንደ ከተሞቹ ስልጣኔ ብሎም የሕዝብ ቁጥር ታሳቢ ያደረጉ አምስት ማዕቀፎችን የያዘ ነው ተብሏል።
በአሁኑ ጊዜ አንድ ወደ አምስት የሚሆኑ ስታንዳርዶች አሉ በከተማ ደረጃ ማለት ነው። አንደኛው ከ20 ሺህ በታች የህዝብ ብዛት ያለው ከተማ የሚጠቀምበት ነው። እሱ 40 ሊትር per capita per day ነው የሚያዘው ዲዛይኑም ሲሰራ ማለት ነው።
አንድ ሰው በቀን 40 ሊትር ውሃ ይጠቀማል ተብሎ ነው ለሁሉም ማለት ነው። ለመጠጥም፣ ለልብስ ማጠብም፣ ለሌላውም በዛ ልክ ይያዛል። ከዛ ቀጥሎ ሁለተኛው ስታንዳርድ ከዛ በላይ ላለው ነው። ከ20 እስከ 50 ባለው ደግሞ 20 ሺህ እስከ 50 ሺህ ህዝብ ያለበት ደግሞ አለ። እሱ ደግሞ 50 ሊትር per capita per day ነው። ወይንም የቀን የእያንዳንዱ ፍጆታ በ50 ሊትር ተይዞ ነው ማለት ነው የሚሰራው። ቀጥሎ አለ ከዛ ከ50 እስከ 100 ሺህ ህዝብ የሚኖርበት አለ። ይሄ ደግሞ calculate ሲደረግ 60 ነው። ከዛ በላይ ከ100 ሺህ እስከ 1 ሚሊዮን ደግሞ 100 ሊትር per capita per day ነው። ይሄንን ነው ያለው። ከ1 ሚሊዮን በላይ ህዝብ ያለበት ደግሞ ከ100 ሊትር በላይ per day per capita ይጠቀማል ማለት ነው።
ታዲያ እኛም ይህንን ዝርዝር የከተማ መጠጥ ውሃ ስታንዳርድ አሁን ላይ እንደ ጅጅጋ ባሉ በፈጣን እድገት ውስጥ በሚገኙ ከተሞች ዘንድ በቀላሉ እንዲተገበር ከተሞቹ የሚገኙበት አሁናዊ የመሰረተ ልማት ደረጃ አያስቸግርም ወይ ስንል ጠይቀናል።
አንድ የውሃ ተቋም ሲገነባ ለአንድ ከተማ በወቅቱ ባለው የህዝብ ብዛት ብቻ አይደለም የሚሰራው፣ forecast ይደረጋል። ባለው የህዝብ ብዛት population growth rate ታይቶ የዛሬ 20 ዓመት ስንት ይደርሳል ተብሎ ይታሰባል። በዛ ሂሳብ ነው የሚሰራው ማለት ነው። ለ20 ዓመት ቢያንስ ለ20 ዓመት አገልግሎት ይሰጣል ተብሎ ነው አንድ የውሃ ተቋም የሚሰራው። ከዚህ አኳያ ስታይ ችግሩ አንዳንድ ከተማዎች ያንን design period ኡ ሳይደርስ የውሃ እጥረት ይከሰታል። ያ ምንድነው? የከተሜነቱ ሁኔታ በፍጥነት እየጨመረ ሲመጣ ያንን design period ኡን አይጠብቅም። እኛ ለምሳሌ የዛሬ 20 ዓመት 50 ሚሊዮን ይደርሳል የዚህ ከተማ ህዝብ ብዛት ብለን ስንሰራ የዛሬ 20 ዓመት ሳይደርስ በ10 ዓመት 50 ሚሊዮን በላይ ሊሆን ይችላል። So እንደዚህ አይነት ችግሮች እየገጠሙ የውሃ እጥረቶች የሚያጋጥሙበት ጊዜ አለ።
ጅጅጋ ከተማ እድገት ከሌላ ከተሞች ጋር አንጻር ሲታይ የክልሉ ዋና ከተማ ስለሆነች በጣም ህብረተሰቡ በጣም በፍጥነት አድጓል። በተለይ ከለውጡ በኋላ፣ መጀመሪያ ከለውጡ በፊት ያው ፍራቻም ነበረ፣ ብዙ የሰብአዊ መብት ረገጣም ስለነበረ ብዙ ሰዎች ውጭ የሚኖሩት ዲያስፖራዎች እንደ ልባቸው መጥቶ invest አያደርጉም ነበር። At least ሰው ሌላ የቢዝነስ ትላልቅ ህንፃ መስራት ካልቻለ መኖሪያ ቤት ይሰራሉ ውጭ የሚኖሩት ዲያስፖራዎች። ስለዚህ አሁን ደግሞ አንጻራዊ በጣም ሰላምና ጸጥታ ስለመጣ በጣም ሰው ከተማውን በጣም invest ማድረግ ጀምሯል። ከተማው በጣም በፍጥነት ማደግ ጀመረች። ስለዚህ ይሄ ራሱ ቶሎ አሁንም ይህንን ያቀረብነው ውሃ ራሱ ከ50% ሊያወርድ ይችላል። ስለዚህ ቶሎ ብሎ ወደ phase 3 የሚሆን ትልቅ ፕሮጀክት ሁሉም 100% የሚያደርስ ፕሮጀክት ታቅዷል።
አሁን ባለው ሁኔታ ከተማዋ በጣም በፍጥነት እያደገች ስለሆነ ይሄም በቂ አይደለም። ሌላ የህብረተሰቡን የውሃ ፍላጎት cover ማድረግ ያስፈልጋል። ለዛም አዲስ ዲዛይን ተሰርቷል። Long term design እስከ 2045 የሚያገለግል ፕሮጀክት በውጭ ድርጅት MS Consultants ጋር joint venture የሆነ ከካናዳ የመጡ በርንሳይድ የሚባሉ፣ RJ በርንሳይድ የሚባሉ consultants ኦች አሉ። ለነሱ ኮንትራት ተሰጥቶ ዲዛይኑን ጨርሰው ዲዛይኑ አልቆ አሁን on shelf ላይ ነው። በዲዛይኑ መሰረት እስከ 2045 የሚያስፈልገውን የውሃ መጠን cover ያደርጋል ተብሎ የታሰበ ፕሮጀክት ነው። አሁን ዲዛይኑ አልቆ በጀት በማፈላለግ ላይ ነው የሚገኘው።
በቀጣይም ይህንን መሰል የከተማ መጠጥ ውሃ ስታንዳርድ አስጠባቂ ፕሮጀክቶች በከተሞች ከማስፋፋት ጎን ለጎን ያለውንም ውሃ ካለብክነት በፍትሐዊነት በመጠቀም የነዋሪውን የንጹህ መጠጥ ውሃ ጥያቄ መፍታት ላይ ትኩረት ሊደረግ ይገባል ተብሏል።
አንድን ከተማ design period ተሰርቶለት እስከ ዛሬ 20 ዓመት ይበቃል ተብሎ ተሰርቶ በ10 ዓመት ውስጥ እጥረት ይመጣል። So ይሄ ሲደረግ ከተማው በራሱ በኩል የሚጥራቸው ነገሮች አሉ። ለምሳሌ የውሃ ብክነትን መቀነስ አንዱ። አሁን በየከተማው የውሃ ብክነቶች ይታያሉ። ይሄ ውሃ ብክነት ደግሞ ጥሬ ውሃ አይደለም፣ ወይም ያልተጣራ ውሃ አይደለም፣ የተጣራ ውሃ ነው። ገንዘብ የወጣበት ውሃ በየከተማው የሚባክንበት ሁኔታ አለ። ይሄን ማሻሻል አለብን የሚል ስትራቴጂ ተቀርጾ ፕሮጀክትም ተነድፎ በ World Bank ም ተደግፎ እየተሰራ ያለበት ጉዳይ ነው። ሌሎችም ባልተገባ ሁኔታ ውሃን የሚጠቀሙ የሚያባክኑ አካላትን በአግባቡ መከታተልና መስመር ማስያዝ ያስፈልጋል። ከምንጭ የሚመጣውን ብቻ ከፍ ማድረግ አይደለም። ወደ ከተማ ሲገባ እንዴት ነው ህዝብ የሚጠቀመው፣ የቱ ጋር ነው የሚሄደው፣ ብክነት አለ ወይ የሚሉትን ነገሮች በደንብ ማየት ይጠይቃል። እና በዛ ልክ በፌዴራል ደረጃ በዚህ በውሃና ኤነርጂ ሚኒስቴር የሚሰሩ በርካታ ፕሮጀክቶች አሉ። በተለይ ይሄ ጥናቶቹን ዲዛይኖቹ ላይ በተለይ በዓለም ባንክ የሚደገፉ ፕሮጀክቶችን በዚህ ነው የሚካሄዱት። በከተሞች ላይ የሚሰሩ ትላልቅ ኢንቨስትመንቶች ማለት ነው። እሱ ላይ ከክልል ጋር በትብብር በመደጋገፍ ፌዴራል መንግስትም የውሃና ኤነርጂ ሚኒስቴርም ድጋፍ እያደረገ ጥናቶች ይደረጋሉ። ጥናቶቹ እንዲተገበሩ ደግሞ ያው ከክልል ጋር ነው የሚሰራው፣ ከከተማ አስተዳደር ጋር ነው የሚሰራው። So በዛ አግባብ እየተሰሩ ያሉ በርካታ ስራዎች አሉ። እጥረት ባለበት ደግሞ እንግዲህ አንዳንዴ ምንድን ነው የሚደረገው፣ በከተሞች ላይ እጥረት ሲኖር ሌላ ትልቅ ፕሮጀክት ሳያስፈልግ ተጨማሪ ጉድጓድ በመቆፈር የተለያዩ ስራዎችን በመስራት ተጨማሪ ውሃ የማምረት ስራዎች እየተሰሩ ነው። በዛም ጥረት እየተደረገ ያለበት ሁኔታ ነው ያለው።
የውሃ ልማት ፈንድ በውሃና ኢነርጂ ሚኒስቴር ስር የከተሞችን የውሃና ሳኒቴሽን ፕሮጀክቶችን በረጅም ጊዜ የመልሶ ማበደር መርህ ፕሮጀክቶችን የሚተገብር የአገር በቀል ወይም ደግሞ በመንግስት ስርዓት ውስጥ ያለ ፈንድ ማለት ነው። ያው እዚህ ቦታ ላይ ግን ፈንድ ስንል የነጻ ስጦታ ሳይሆን በብድር ፕሮጀክቶችን የሚተገብር ስለሆነ ብዙ ጊዜ ሰዎች ግር ይላቸዋል እዛ አካባቢና ውሃ ልማት ፈንድ እንደ ባንክ act የሚያደርግ፣ እንደ ባንክ የሚሰራ፣ የውሃና ሳኒቴሽን ፕሮጀክቶችን በረጅም ጊዜ ብድር የሚተገብር ነው። ብድሩ የሚሰጠው ለከተሞች ነው። ከተሞች ህጋዊ አካልነት ያላቸው፣ ውሃ አገልግሎቶች ያላቸው ለከተሞች ነው። ይህም የተጀመረው ከዛሬ 20 ዓመት በፊት በ2002 ዓመተ ምህረት ማለት በፈረንጆች ማለት ነው። በረጅም ጊዜ ብድር የ full cost recovery፣ የፕሮጀክቶችን ሙሉ ወጪ የመመለስ መርህ ፖሊሲ አለን እንደ ሀገር ማለት ነው። ይሄ ፖሊሲ ምንድነው? ከተሞች በራሳቸው ገንዘብ መስራት ስለማይችሉ ብድር ተሰጥቷቸው ከ20 እስከ 25 ዓመት በሆነ ጊዜ ውስጥ የወሰዱትን ገንዘብ ውሃውን አምርተው ለሕዝብ ሸጠው ከሚያገኙት ገቢ ከሚሰሩበት operational cost ወይም ወጪ በተጨማሪ investment cost ኡን ወይም የወጣውን ወጪ እንዲመልሱ ተደርጎ የሚሰራበት መርህ ነው። ይሄም የሆነበት ምክንያት ሀገራችን ሰፊ የሆነ የውሃና የሳኒቴሽን ፍላጎት አላት። በ grant ወይም በነፃ ብቻ በመገንባት ስለማንደርስ አቅም ያላቸው ከተሞች በረጅም ጊዜ ብድር ወስደው ያንን የወሰዱትን ከ20 እስከ 25 ዓመት መልሰው ይሄ ደግሞ ለሌሎች ላልደረሳቸው ከተሞች እንዲዳረስ ይሄ የተዘዋዋሪ ፈንድ ብለን እንጠራዋለን። ከተሞችን የምንመርጠው የራሱ procedure አለው። ቀደም ብሎ የፕሮጀክት appraisal፣ የፕሮጀክት ማለት የመገምገሚያ፣ የፕሮጀክት መምረጫ፣ የፕሮጀክት መተግበሪያ እንደዚሁም ደግሞ የፈንድ አስተዳደሩ የሚመለሰውን ገንዘብም ሆነ የምንሰጠውን ገንዘብ ማስተዳደሪያ እንትኖች አሉ። Directives፣ manuals የተዘጋጁ አሉት፣ የጸደቁ፣ በመንግስት ደረጃም የሚታወቁ ማለት ነው። ይሄ ምንድነው የሚደረገው? Equity ን ወይም ደግሞ እኩል ተደራሽነትን በክልሎች ለማድረግ በሚኒስቴር መስሪያ ቤታችን አሁን ማለት ነው፣ ቀደም ብሎ በጽህፈት ቤቱ በኩል ደብዳቤ ይወጣና ለሁሉም ክልሎች ይሰራጫል። በቅርብ የተዘጋጁ፣ ብድር ወስደው መመለስ የሚችሉ፣ የጥናት ሰነድ ያላቸው ከተሞች እንዲላኩልን እናደርጋለን ማለት ነው። ከዛ በኋላ ክልሎች ከተሞችን አማክረው ያሏቸውን ሰነዶችና ሊበደሩ የሚችሉ፣ በረጅም ጊዜ ተበድረው መመለስ የሚችሉትን ይልካሉ ማለት ነው። በእኛ መስሪያ ቤት ሲመጣ በ screening ወይም ደግሞ በከተሞች መለያ መስፈርት ተመዝነው ህጋዊ አካል ያላቸው፣ ማለት ውሃ አገልግሎቱ የራሱ ቦርድ ያለው፣ የራሱ ማናጀር ያለው፣ የራሱ የሰው ኃይል አስተዳደር፣ የፋይናንስ አስተዳደር፣ የራሱ ደግሞ ቀደም ብሎ ታሪፍ ጥሎ ገንዘብን ከተጠቃሚ መሰብሰብ አቅም ያለው፣ እንደዚህ አይነት ነገሮችን check እናደርግና ከቀረቡት፣ ከተለያየ ክልል ከቀረቡት ካለን የፋይናንስ አቅም ወይም ደግሞ ካገኘነው የፈንድ አቅም ጋር በማመዛዘን priority ይሰጣል ማለት ነው። ቅድመ የሚሰጣቸው አራት አምስትም እንደተገኘው ፋይናንስ በዛ መሰረት ወደ ፕሮግራሞች ወይም ወደ ትግበራ እንገባለን። የክልሎች ጥያቄ ወይም የከተሞች ጥያቄ ሰፊ ጥያቄ ነው ያለን። ሆኖም ግን ካለን ከውጭ የምናገኘው ብድር ከሀገርም ውስጥ የመመለስ አቅማችን በ20 ዓመት ስለሆነ ገና እየተመለሰ ያለ ገንዘብ ይሄ revolve የሚያደርገው ተዘዋዋሪ ፈንዱ ገና premature ስለሆነ፣ early stage ላይ ስለሆነ ሰፊ ጥያቄውን ማዳረስ አልቻልንም እስካሁን። እንደዛ ነው ያለን የሚሰማን። ነገር ግን እስካሁን ከ130 ከተሞች በላይ ተደራሽ አድርገናል። ከ130 ከተሞች በላይ ተደራሽ ስናይሆን እስካሁን ባለው የውሃ ልማት ፈንድ ጉዞ ወይም ደግሞ የስራ እንቅስቃሴ ወደ 51 የሚሆኑ ከተሞች ወደ ብድር መመለስ ገብተዋል። ሌሎቹ በ construction ላይ ነው ያሉት፣ በተለያየ ግንባታ ደረጃ ላይ ነው ያሉት። ምናልባትም ከ40 ያላነሱ ከተሞች በቅርብ ጊዜ ውስጥ ደግሞ ወደዛ ወደ ብድር መመለስ ውስጥ ፕሮጀክታቸውን ጨርሰው ይገባሉ ብለን እንጠብቃለን።